አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአንድ ለእናቷ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል። ሀገራችንንም ሰላም፣ ፍቅር፣ አንድነት ይወፍቅልን። ዛሬ ላሳያችሁ የፈለግኩት የኢትዮጵያ ዶሮ እንዴት እንገነጣጥላታለን ነው። ኢንሻአላህ ያው በውስጡ በእርግጥ ብዙ ነገር ሊኖረው ይችላል፣ ግን ባለው ነገር እስኪ ኢንሻአላህ አብረን እንማር ማለት ነው። ዶሮአችንን እንደዚህ መጀመሪያ ያው የኢትዮጵያ ይታወቃል፣ ብዙ ነገር ከዚህ በፊት ብዙ ነገር የሚደረግ አለ። ያው ግን ባለው ነገር እንደዚህ ካደረስናት በኋላ ክንፏን እንደዚህ እንነጥላታለን ማለት ነው። እንደዚህ ክንፏን ሁለቷንም እንደዚህ እንቆርጣለን ኢንሻአላህ። ከዛ ወደ ጅልዷ እንደዚህ እናወጣለን ማለት ነው። የኢትዮጵያ ያው ትንሽ ጠንከር ይላል። የዚህ ግን በጣም ገር ስለሆነ ቀስ ብለን እንትን ያው እንማማርባታለን ማለት ነው ኢንሻአላህ። ብስክ ብስክ ስለምትልባችሁ ቀስ አድርጋችሁ ለማውጣት ሞክሩ ኢንሻአላህ። በስርዓት እንትን እንላታለን ማለት ነው። ቁርንጫዋ እንዳይበሳሰክብን ቀስ ብለን በሶፍር። የኢትዮጵያ ግን ላይ ይዛችሁ ላፍ ብታደርጉትም ይላጣል ማለት ነው፣ ጠንካራ ስለሆነ። እንደዚህ ከጨረስኩኝ በኋላ ታፋና ታፋዋን እንደዚህ ይዝና እሰብራታለሁ ማለት ነው። እንትኗ እንድትወጣ ይቺ ስትል መቆራረጫዋ ማለት ነው። እንደዚህ ከወጣልሽኝ በኋላ ገነጥላታለሁ። እንደዚህ አድርጌ የራሷን ስጋ የታፋዋ ወደዛ እንዳይለይብን የራሷን ስጋ በራሷ አወጣታለሁ ማለት ነው። አብረን እንደምንማማር ባለሙሉ ተስፋ ነኝ ማለት ነው ኢንሻአላህ። ማለቴ ብዙ ያኔ በእርግጥ ብዙ ማታውቁ ትኖራላችሁ ብዬ አላስብም። ምክንያቱም ግን አንዳንድ ሰዎች አላችሁ። እዚህ ጋ ላይ መላላጫ ይባላል ማለት ነው። መላላጫዋ እንድትወጣልን የትከሻዋን አጥንቷን መፈለግ አለብን። እንዲህ ከበሳነ በኋላ አጥንቷን እንለያታለን ማለት ነው። ልክ ላጥ እንዲልልን ማለት ነው። ስጋውን ግን እንደዚህ ስናደርግ የራሱን ስጋ ወደ እሳት ላይ ሰጥ የሚባለው አለ አይደል? ፈረሰኛ ወደዛ እንዳይሄድብን በጥንቃቄ መቁረጥ አለብን። ይችን ከለየን በኋላ ራሷን ይዘን ወደ ስንገነጥላት የራሱ ክፍል አለ እንደዚህ ማለት ነው። አሁን ስጋይቱ በጣም እንትን ስለሆነ ይኸው ወደዛ እየተለየብኝ ነው። የራሷ ክፍል አለው አያችሁት? ወደ ፈረሰኛው እንዳይሄድብን ቀስ አድርገን እንልጣታለን ማለት ነው። አያችኋት? የራሷ ስትለይ ይሄ መላላጫ ነው ማለት ነው።
አሁንም ይችኛዋን ልክ እንደዛው አድርጌ አወጣታለሁ። የራሷ አጥንትና አጥንቷ የተሸጋገረባትን ግዴታ መለየት አለብን ማለት ነው። እቺ ማለት ነው። እቺ ከተለየ አታስቸግረንም። አያት የራሷ ክፍል ይዛ ትለያለች። ግን ይሄ ስጋው በጣም ገር ስለሆነ ይላቀቅብናል ማለት ነው። ለኢትዮጵያ ግን ላፍ ስታደርጉት ላፍ ይላል። እቺ በ30 ቀኗ ነው መሰለኝ ለእርድ የምትደርሰው። ጫጩቷ በጣም ታስቸግራለች እንትን ሲሆን ማለት ነው። እንደዚህ ከሆነ በኋላ የኢትዮጵያ ውስጣ ምናምኗ ስላለው እንዲያትገነጠልብን በስነ ስርዓት ይችን አጥንቷ እንደዚህ እናወጣለን። ከዛ ውስጥ ያለችዋ ከፈሰሰች ብዙ ስጋው ጥሩ አይሆንምና አሞት የምትባል ነገር አለች። እሷን በስርዓት ለመለየት ከዛ እንደዚህ አድርገን ፈረሰኛው አጥንቱን ካላቀቅን በኋላ ሳላይ ሰጡ ጋር ለማለያየት እንደዚህ ጣታችንን በውስጥ እንገባለን እንደዚህ ማለት ነው። ምናምን ጉዳጉዱ ያ ሽፍን እንዳለ ነው የሚሆነው የኢትዮጵያ ማለት ነው። ይሄ ግን ማሻአላ እንደዚህ ነው የምንገነጥለው የኢትዮጵያ ማለት ነው። ከዛ ውስጡ ላይ ምናምኑ እናገኘዋለን በስርዓት የመቋደሻ እጥፍ አንጀት፣ ኩላሊት፣ እንቁላልም ካላት እንቁላል የሚቀመጠው እዚህ ጋር ነው ማለት ነው። ከኩላሊቱ ምንድነው ስሙ ጉበት ነው ኩላሊት የሚባለው እሱ ጋር እጣብቂዋ ላይ አሞት የምትባላለች ትንሽዬ ናት። እሷ በስርዓት መውጣት አለባት። እሷ ከፈሰሰች ስጋው ይማረራል። ቢያጥቡት ራሱ ምንም አይለቅም ማለት ነው። ያቺ እንዲያትወጣ በስርዓት እንዲያትፈስብን በስርዓት ያችን እናወጣለን በጥንቃቄ። ካወጣን በኋላ ኩላሊትና ልብ የሚባል አለ። እሱን ለብቻ ይቀመጣል። እጥፍ አንጀት ደግሞ ከመቋደሻው ላይ እጥፍ ብሎ እጥፍ አንጀቱ እስካለቀ ድረስ እሱ የሚቆረጥ ነው። ኩላሊት ጋር አብሮ የሚጠበስ ማለት ነው። ከዛ በተረፈ ያለው ነገር እንደዚህ የሚላጥ ላጥ ታድርጉና ይጣላል ሁሉም ማለት ነው። መጨረሻ ላይ ከኩላሊቱ አይደለም እዚህ መቋደሻዋ ውስጥ የራሷ መሰንጠቂያ አላት። በዛች ስትሰነጥቁና ውስጥ ጨጓራ እንደ ጨጓራ ነገር አለ የሆነ ምናምን ነገር እሷን ታራግፉና የራሷ ክፍል አለች መላጫ ልጣችሁ ትጥላላችሁ ማለት ነው። ከዛ እንደዚህ የዶሮ ክፍሎችን መገነጣጠል እንጀምራለን። ከዛ በደንብ ውስጡ ላይ የሚወጣ ነገር አለ ቆሻሻ ምናምን፣ እሱን በደንብ እናወጣለን። ስታጥቡ ደግሞ በጣም ጥንቃቄ አድርጋችሁ ማጠብ አለባችሁ ማለት ነው። ዶሮ ከጥጥበት ይጀምራል ጣዕሙ ማለት ነው። በደንብ ከታጠበ ማሻአላህ ዶሮ በጣም በነገራችን ላይ ይሸታል ማለት ነው። ስለዚህ በስርዓት እንትን ማለት አለብንና ይሄ የኢትዮጵያውም ይጣላል፣ ይሄም ያው ይጣላል ማለት ነው። ውስጡ ላይ ያለው ቆሻሻ ኢትዮጵያ ላይ ደግሞ በዚህቻውን በያስኳት ስጋ ውስጥ በተቆረጠችው መካከል ላይ በዶሮ ላባ የምትወጣለች እሷን መውጣቷ እንዳትረሱ። ክንፏን እንደዚህ ተቆርጦ ይሄን እጥለዋለሁ። የኢትዮጵያ ግን አይጣልም፣ ውድ ነው። እሺ ይሄ ግን ስለሚያስጠላ፣ ይሄ ደግሞ ረጅም እግርና አጭር እግር ይባላል። እነዚህን የራሷን ክፍል እንዲያስጋው ወደዛና ወዲህ እንዳይሄድብኝ የራሷን ክፍል ለይቼ እንደዚህ ቆርጣታለሁ ማለት ነው። ከዛ እንደዚህ ለይና ሁላቸውንም እንደዚህ ከእታፋውም ላይ ድርብ ያለው ስጋ ካያችሁ ተረስቼው እንትን አላልኩትኝም። ድርብ ካለው ላይ የሆነ ነጭ ነገር የሚወጣ አለ እንደ ጅማት የሆነ ያ ካልወጣ እዚህ ጋር ማለት ነው ተራቢው ላይ ያ ካልወጣ ስጋ ውስጥ እና ውዶች እንደዚህ አድርገን ገነጣጥለን ጨርሰናል። አሁን ወደ ማጠቡ ነው። ኢንሻአላህ በቀጣይ ክፍል እንዴት እንደ ገነጣጥያለሁ። አሁን ደቂቃውን ሄደ በቀጣይ ቪዲዮ ክፍል 2ን ኢንሻአላህ እንዴት ታጥቦ እንዴት እንደሚሰራ አቀርበዋለሁኝ። ስለነበረን ቆይታ ከልብ አመሰግናለሁ። Like share እያደረጋችሁ የምታበረታቱ በድጋሚ አሁንም አመሰግናለሁ። አሁንም like share ማድረጋችሁን subscribe ማድረጋችሁን አትዘንጉ። ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ها بحال تنامي.